በአቀማመጡ እጅግ ስትራቴጂካዊ ስፍራ ስለመሆኑ በስፋት ይነገርለታል። ግን ደግሞ ግጭት፣ ረሃብና ድርቅ መላልሶ የሚጎበኙ ብሎም ያልተረጋጉ መንግስታት ያሉበት ቃጣና ስለመሆኑ ይነሳል። የምስራቅ አፍሪካ አካባቢ በተፈጥሮ አካባቢው ያለው አቀማመጥ፣ በዚህ አካባቢ ያሉ ሀገራት በታሪክ አጋጣሚ ውስጥ የነበራቸው ግንኙነትና ከዚህ አካባቢ ውጭ ያሉ ሀገራት በዚህ አካባቢ ለመገኘት የሚያደርጉት ጥረትና ርብርብ የአካባቢውን የጸጥታ፣ ኢኮኖሚና ፖለቲካዊ ጉዳዮችን እየወሰነ እንዳለ የተለያዩ ምሁራን ይናገራሉ። ከፋና ቴሌቪዥን ጋር ቆይታ ያደረጉት የፖለቲካል ሳይንስ ምሁሩ ከአፍሪካ ቀንድ ውጭ ያሉ ሀገራት በተለይ ደግሞ የገልፍ ሀገራት ከገልፍ ውጭ ካሉ ሀገራት ጋር በተለያየ ምክንያቶች ግጭት ውስጥ ሲገቡ ግጭቱን የሚያከናውኑበት አንዱ ስፍራ በብዛት የአፍሪካ ቀንድ አካባቢ ስለመሆኑ ምሳሌ በማንሳት ይናገራሉ።
የሶማሌ የሚባለው ሪፐብሊክ coastline 3000 ኪሎ ሜትር coastline ነው። ይህ 3000 ኪሎ ሜትር coastline የባህር ወሰን ማለት ነው። 3000 ኪሎ ሜትር በአፍሪካ እንደውም ትልቁ ነው። ስለዚህ በዚህ 3000 ኪሎ ሜትር ጠረፍ የባህር ጠረፍ ላይ ለመገኘት ቱርክና ኢራን ይፎካከራሉ። ለምሳሌ ቱርክና ኢራን ከገልፍም ከአፍሪካም ከምን ውጭ ያሉ ሀገራት ናቸው። ግን እዛ ላይ ተገኝተው ወሳኝ ሚና ለመጫወት ይፎካከራሉ። ይህንን ሲፎካከሩ የአንዱን እዛ አካባቢ ያለ ሀገር ደጋፊ የሌላው ደግሞ በአንጻራዊ ተቃዋሚ ወይም ሆነው ይቀርባሉ። ይሄ ምን ይፈጥራል? በዛ አካባቢ ያሉ ሀገራት ለምሳሌ ሶማሌ ከኢትዮጵያ ጋር፣ ሶማሌ ከጅቡቲ፣ ሶማሌ ከኤርትራ ያላቸውን ግንኙነት ላይ ሀገራት በራሳቸው ፍላጎት ላይ ብቻ ሳይሆን የሌሎችን ፍላጎት entertain በሚያደርግ መንገድ እንዲሆን ያደርጋል ማለት ነው። ይሄ ሲሆን ሀገራት የራሳቸው ያልሆነ ግጭት፣ የራሳቸው ያልሆነ ፍላጎት ማሟላት ውስጥ ይገባሉ።
የምስራቅ አፍሪካ ቃጣና በተለይ ደግሞ የአፍሪካ ቀንድ አካባቢ ለጸጥታና ለንግድ ዓላማ በሚል አካባቢው በርካታ ሀገራት የሚራኮቱበት ስፍራ ነው። በዚህ ምክንያት የቀንዱ ሀገራት በአብዛኛው የራሳቸው ያልሆነ ጦርነትን ሲያደርጉ በመቆየታቸው አካባቢው ያልተረጋጋ እንዲሁም የኢኮኖሚ እድገት ብዙም የማይስተዋልበትና የግጭት ቃጣና ስለመሆኑ ይነሳል። ታዲያ አሁንም በቃጣናው እየታየ ካለው ፈጣን የጂኦፖለቲካል ሽግግር አንጻር እዚህ አካባቢ ያለው ውጥረት በጊዜ ማርገብ ካልተቻለ በቀጣይ አካባቢው ላይ ብቻ ተወስኖ ሊቀር የማይችል ቀውስን ይዞ ሊመጣ ይችላል ተብሏል።
እንኳን ያለመረጋጋት ተፈጥሮበት በደህናውም ጊዜ በዚህ አካባቢ ላይ አይኖች ይበዛሉ፣ እጆች፣ በጣም ረዣዥም እጆች አሉ እዚህ አካባቢ ላይ። ስለዚህ ያለመረጋጋቱ እየባሰ በሄደ ቁጥር ሊሆን የሚችለው የመን አካባቢ የተፈጠረው ችግር የተፈጠረው አይነት የባህር ትራንስፖርት፣ የንግድ ግንኙነቶች ሁሉ ችግር ውስጥ ይገባሉ። ይሄ በጣም ቀላሉ ነገር ነው። ከዛ በኋላ ሀገራት ጥቅሞቻቸውን ለማስከበር ጎራ ለይተው ይሄን አካባቢ የጦር አካባቢ፣ የጦርነት አካባቢ የማድረግ ሁኔታ ሊመጣ ይችላል። ይሄ ደግሞ ዞሮ ዞሮ የሚጎዳው በዚህ ቀንድ በአፍሪካ ቀንድ ያሉ ህዝቦች ሶማሌን ጨምሮ ኢትዮጵያን ጨምሮ የሚጎዳ አካሄድ ነው። ስለዚህ የምስራቅ አፍሪካ በይነ መንግስታት ኢጋድ፣ የአፍሪካ ህብረት እና ሌሎች ደግሞ በአፍሪካ ውስጥ ያሉ ምንድን የሚባሉት ህብረቶች እንደ ኮሜሳ፣ እንደ ሳዲክ ያሉት ህብረቶች ይህ ነገር ቀድመው ተረድተው ምላሽ እንዲሰጡ፣ ተግባራዊ ምላሽ እንዲሰጡ አሁንም ያላሳለሰ ጥረት ማድረግ ያስፈልጋል።
ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር የመግባቢያ ስምምነትን ታኮ በቃጣናው የተፈጠረው ውጥረት አንዱ ነገረ ምክንያት ተብሎ በሶማሊያ በኩል የሚነሳው ኢትዮጵያ ሉዓላዊነታችንን ተጋፍታለች የሚል ቅሬታ ስለመሆኑ የሚያነሱት ምሁሩ፣ ነገር ግን ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር የመግባቢያ ስምምነት የንግድ ስምምነት መሆኑን ሲያነሱ፣ ይህ ደግሞ ሶማሌላንድ ከኢትዮጵያ ጋር ስታደርገው የመጀመሪያ አይደለም። ሶማሌላንድ ላለፉት 30 ዓመታትን ለተሻገረ ጊዜ ራሷን ችላ በቆየችባቸው ዓመታት ከሌሎችም ጋር ስታደርገው ነበር ብለዋል።
ዩናይትድ ስቴትስ ውስጥ የዲፕሎማሲ mission አላቸው። ዩናይትድ ኪንግደም የዲፕሎማሲ mission አላቸው። ዩናይትድ አረብ ኤሚሬትስ የዲፕሎማሲ mission አላቸው። ሶማሌላንዶች የዲፕሎማሲ mission አለህ ማለት implicit የሆነ እውቅና እያገኘ ነው ማለት ነው። ስለዚህ ሶማሌላንድ ራሷ ምርጫ እያደረገች ዲፕሎማሲያዊ ግንኙነት፣ የንግድ ግንኙነት ከሀገራት ጋር ያደረገች ያለች ናት። So ተመሳሳይ ከነኛ ሀገራት ጋር የምታደርገው አይነት የንግድ ስምምነት ይሄን እኮ ነው ያደረግነው እኛ። የ sea access የባህር በር እናገኛለን። እኛ ደግሞ ኢትዮጵያ ውስጥ ካሉ ትልልቅ መሰረተ ልማቶች ውስጥ እንደ አየር መንገድ አይነት ካሉት ውስጥ ድርሻ እንሰጣችኋለን ያላቸው ይሄ የንግድ ልውውጥ ነው። ስለዚህ የንግድ ልውውጥ ማድረግ ይሄ ከኢትዮጵያ ጋር የተጀመረ አይደለም፣ የነበረ ነው። ከሌሎች ሀገራት ስታደርግ ሰው ከሌሎች ሀገራት ጋር ሲደረግ ትክክል፣ ከኢትዮጵያ ጋር ሲደረግ ነውር የሚሆንበት ነገር የለም።
የሶማሊያ መንግስት ከተለያዩ ሀገራት ጋር የተለያዩ አይነት ስምምነቶችን የማድረግ ሉዓላዊ መብት እንዳለው ኢትዮጵያ ላፍታም ቢሆን ዘንግታው የምታውቅ ሀቅ እንዳይደለ ሲነሳ፣ ለዚህ ኢትዮጵያ ከዚህ ቀደም የሶማሊያ መንግስት ሲያደርጋቸው የነበሩ ስምምነቶች ላይ ምንም ጥያቄ አንስታ እንደማታውቅ በማሳያነት ተጠቅሷል። ነገር ግን ኢትዮጵያን ለማተራመስና የኢትዮጵያን የኢኮኖሚ እድገት ለመግታት ታሳቢ ተደርገው የሚደረጉ ስምምነቶች ግን ከደቀኑት አደጋ አንጻር እንደ ሀገር እየተደረገ ያለው ዲፕሎማሲያዊ ጥረት ህጋዊ መሰረት ያለውና ተጠናክሮ መቀጠል ያለበት ነው ተብሏል።
ያላትን ተሰሚነት፣ ትልቅነት፣ ትልቅነቷን በሚመጥን መንገድ ለተፈጠረው ችግር አሁንም ዲፕሎማሲያዊ መፍትሄ ብቻ እንዲመጣ ማድረግ፣ ማስረዳት፣ ሳይሰለቹ ደግሞ ደጋግሞ ማስረዳት ፍላጎትን ያስፈልጋል። የሶማሌ ወንድሞቻችንም ቢሆኑ ዛሬ ተደናብረው በአንዳንድ መሪዎቻቸው ተደናብረው የተሳሳተ አስተሳሰብ ቢያራምዱም ቀጣይ ጎረቤት ሆነ የምንቀጥል ህዝቦች መሆናችንን በደንብ ማስጨበጥ፣ መስዋዕትነት የከፈልንላቸው እንደሆነ ማስታወስ፣ ወደፊትም አብሮነታችን የሚጎዳ ነገር ማድረግ እንደማይኖርባቸው መንገርና እንዲለዝቡ ማድረግ ይህም ያስፈልጋል። በአጠቃላይ የአፍሪካ ህብረትና ሌሎች አጋር ሀገራት፣ የዓለም ህብረት ማህበረሰብ ደግሞ እና መንግስታት የኢትዮጵያን አቋም በትክክል እንዲረዱና ዲፕሎማሲያዊ የሆነ ጫና በሶማሊያ ላይ እንዲያሳድሩ ግፊት እንዲያደርጉ ደግሞ ማድረግ ያስፈልጋል።
ከ1000 በላይ ኪሎ ሜትሮችን ድንበርና ተመሳሳይ ባህል፣ ቋንቋ የሚጋሩት ኢትዮጵያና ሶማሊያ ጉዳዮቻቸውን ከግጭት መልስ በሰከነ መንገድ በሚደረግ ውይይትና ድርድር ሊፈቱት እንደሚገባም ተነግሯል። ነገር ግን ለቀይ ባህር በ60 ኪሎ ሜትሮች ርቀት ላይ የምትገኘው ኢትዮጵያ ያቀረበችው ጥያቄ ህጋዊ መሰረት ያለው፣ በሌላ በኩል ደግሞ ለቀጣናው ውህደት የራሱ የሆነ ትልቅ አሻራን ማሳረፍ የሚችል በሰጥቶ መቀበል ላይ የተመሰረተ ስልጡን አካሄድ መሆኑም ተገልጿል።